በተባበሩት አረብ ኤምሬትስ የቪዛ ምህረት አዋጅ ከታወጀና ተግባራዊ መሆን ከጀመረበት ዕለት አንስቶ ሀበሻ ኤክስፓት የተለያዩ መረጃዎችን ወደ እናንተ ስናደርስ መቆየታችን ይታወሳል። የ6 ወር የስራ መፈለጊያ ቪዛን በተመለከተ የተለያዩ ጥያቄዎች በፌስቡክ ገጻችንና በዩቲዩብ ቻናላችን የደረሱን ሲሆን እንደሚከተለው አብራራላችኋለሁ። የ6 ወር የስራ መፈለጊያ ቪዛ ተጠቃሚ የሚሆኑት ቀደም ሲል በተባበሩት አረብ ኤምሬት ይኖሩ የነበሩና በተለያየ ምክንያት ስራቸውን የለቀቁ ወይም ከመስሪያ ቤታቸው በራሳቸው ፍቃድ አለበለዚያም cancel ተደርገው ስራቸውን ያቋረጡና ሌላ አዲስ ስራ የሚፈልጉ በተባበሩት አረብ ኤምሬት የሚኖሩ ስራ ፈላጊዎችን ይመለከታል። በተጨማሪም ከዚህ በፊት በወጣው የቪዛ ምህረት አዋጅ ተጠቃሚ የሆናችሁና ከኢሚግሬሽን የሚጠበቅባችሁን formality አሟልታችሁ የምህረት አዋጁ ተጠቃሚ የሆናችሁ የ6 ወሩን የስራ መፈለጊያ ቪዛ ማግኘት ትችላላችሁ። ነገር ግን ይህ የ6 ወር ቪዛ ለጉብኝት ማለትም በ14 ቀን፣ በአንድ ወር ወይም በ3 ወር ቪዛ የሚመጡትን አይመለከትም። ከምህረት አዋጁ ጋር በተያያዘ የተባበሩት አረብ ኤምሬት መንግስት በ3 ወር የምህረት አዋጅ በተለያየ ምክንያት ላልተጠቀማችሁ ለተጨማሪ አንድ ወር ማለትም እስከ December 2 ቀን 2018 ድረስ መራዘሙ ይታወሳል። የኢትዮጵያ ቆንስላ ጽሕፈት ቤትም በተለያየ ጊዜ በፌስቡክ ገጹ ላይ በሚያወጣው መረጃ መሰረት ብዙ ኢትዮጵያውያን ፓስፖርታችሁ ታድሶ የመጣ ቢሆንም አለመውሰዳችሁ እየተገለጸ ይገኛል። የተጠቀሰው ጊዜ ከመጠናቀቁ በፊት በምህረት አዋጁ በመጠቀም ህጋዊ እንድትሆኑና መብታችሁ እንድታስጠብቁ ብሎም በ6 ወሩ የስራ መፈለጊያ ቪዛ ተጠቃሚ እንድትሆኑ ሀበሻ ኤክስፓት ጥሪውን ያቀርባል። የዩቲዩብ ቻናላችንን subscribe በማለት እንዲሁም ለሌሎች share በማድረግ ይህን መረጃ በማዳረስ የዜግነት